ሰዎች ስለ መውደድ ይሉኝታል ወይ? እውነቱን እውነቱን ነው ወይ? አይ መመና ፈቃሪ
ጀምሮ በመልካም አቀባበል ተቀብለን ከጣሊያን ባስመጣነው ቦኖቺ በተባለው ስታንዳርድ ሶፋ ጎኖን አሳርፈው በፍየል ወባ ተመርቆ በወጣው ሼፍ ሙስጤ የተዘጋጁ ጣት የሚያስቆረጥሙ ጮርናቄዎችና ዳቦዎች በሚገርም መስተንግዶ ይስተናገዳሉ። እንደ ወይን በሚኳለለው ሻያችን እንጥሎን ይልጣሉ። ከአሻዎት ከጓደኛው ጋር ፈታ ብትን ዘና ይላሉ። የድካም ስሜት ቢሰሙ ሊጥ በማቡካት የተካነው ወጌሻችን ራስዎን relax ያደርጋሉ። ከዩኤስኤ ባስገባነው 7D ሲኒማ ዘና ፈታ ይላሉ። እንቅልፍ እንቅልፍ ቢሉት ከጎፋ ባስመጣነው የጭድ ፍራሽ ራስዎን አድሰው ይነቃሉ። ከውጭ ለሚመጡ ነጻ የትራንስፖርት አገልግሎት እንሰጣለን። መኪና ይዘው ቢመጡ በቂ የ parking አገልግሎት ከአስተማማኝ ጥበቃ ጋር። የሰፈራችን ኩራት።
ችሁ ስራ ለመቀጠር ፈልጌ ነበርና ምንድን ነው የማደርገው? Okay እሺ፣ 15 ዓመት የስራ ልምድ አለህ? አይ የለኝም። ዲግሪ አለህ? የለኝም። እሺ ቢያንስ የ12 ውጤት አለህ? አይ የለኝም። እና እንዴት አድርጌ ልቀጥር እችላለሁ? ዘመድ አለኝ። ሰኞ 2 ሰዓት መጀመር ትችላለህ።
እኔ ግርም የሚለኝ ማለት ነው ቀን 6 ሰዓት በጠራራ ፀሐይ ቤት ሲዘረፍ ያላዩ ጎረቤቶች ማታ ከማን ጋር ቤት እንደገባ ግን በደንብ ነው የሚያውቁት።
ስራው አንተ?
የመንግስት ስራ።
የመንግስት ስራ ምን?
ፖሊስ።
ፖሊስ። የት አካባቢ? የት?
አዲስ ከተማ።
አዲስ ከተማ ክፍለ ከተማ ፖሊስ መምሪያ ውስጥ ማዕረግ አለ?
ፖሊስ መምሪያው። ምክትል ሳጅን።
ምክትል ሳጅን። እሺ፣ ቀጥታ ወደ ጥያቄ። እኔ ሌባ አልወድም። አይገርምህም?
እኔም እንዳንተ።
በእውነት ሰው አይመስለኝም። ለምን እንደሆነ አላውቅም።
እኔም እንዳንተ።
እሺ በርታ በእናትህ። እሺ የማይሰራ ሰው አያናድድህም?
በጣም።
የማይሰራ ሰው በጣም ነው የሚያናድደኝ።
በጣም።
ይኸውልህ።
ተፈጥሮ እንደዚህ የቀልደኛ ነገር ነው። እኔ እያስተማርኩ ነው ማለት በጣም emotional ሆኜ ነው እንትን የምለው። ጠቀሰኝ።
እንዴ ስንተኛ ክፍል ነው?
አምስተኛ ክፍል።
አምስተኛ ክፍል እንዴ? እሺ።
ልጅ ነው። ምናልባትም 12 ወይ 11 ዓመት ቢሆነው ነው እርግጠኛ ነኝ። ምንም አላልኩ፣ እያስተማርኩ ስለነበር ሌሎቹን disturb ላለማድረግ ጨረስኩኝ class፣ ከዛ ወጣሁ። እና አንተ ምንድነው ቅድም እንደዚህ ምናምን ምን እያልክ ነበር ስለው ምንም አልፈራም። አይ teacher ለ fun ነው እኮ ምናምን።
Hello የኔ ፍቅር፣ ችግር ገጥሞኛል።
ማሬ ገጥሞናል እንጂ ገጥሞኛል አይባልም። ከተጋባንበት ጊዜ በኋላ እኛ እንጂ እኔ የሚባል ነገር የለም።
አዎ መጽሐፉም እንደዛ ነው የሚለው።
እና የገጠመን ችግር ምንድን ነው?
ሰራተኛችንን አስረግዘናታል።
እርስዎ ተደምረዋል ወይ ብዬ መጠየቅ ፈልጌ ነበር።
ምንድን ነው ድምር?
ያው መደመሩም እንግዲህ እሳቸው
አንቺ ተደምረሻል ወይ? እስቲ እንዴት እንደተደመርሽ አስረጅኝና ይረዳኝ ይሆናል።
Hey, y'all, come look at this.
ሃይማኖት ያስተማረኝ ብዙ ነገር አለ። ከኢየሱስ ክርስቶስ የተማርኳቸው በጣም በርካታ ጉዳዮች አሉ እና ኢየሱስ ክርስቶስ አሁን በምድር ላይ ቢሆን ከኦሮሞ ጎን እንደሚሆን እና ኦሮሞ እንደሚሆን እርግጠኛ ነኝ።
የኛ ሰፈር ሌባ በዚህ መልኩ ነው የምንሸኘው። እንዲያሳምረን እንዲች አድርገን ነው የምንሸኘውና ሌባ ነው ተመልከቱት።
ግን አሁን እንደው አጠር በማለታችሁ ምን የተለየ ነገር ያጋጥማችኋል? ማለት ለምሳሌ አንዱ ባጭርነት የሚመጣ ረዘም ያሉ ሰዎች የማያጋጥማቸው ነገር ምን አለ?
እኔ አንዳንዴ እዚህ ላይ ልናገር፣ ልክ ረጅም ሰዎች ይመጡና ልክ እኔ የሆነ ነገር ስናገራቸው በኩርኩም እንዳላቀልጥ ይሉኛል። እዛው ላይ ነው ማሳጠረ ሲሉ እንዴ እኔስ ምን እንደምመታ ታውቁም እንዴ ምናምን እላቸው።
እኔስ ለምን ቅርብ እንደሆንኩ አታውቅም እንዴ? እቺ ትንሽ እቺ አይ አስፈራራኝ እኔንም እኮ። ለነገሩ እዚህ
አድናቂ ስለሆንኩ አንተን አልነካም።
ግን እንደው ለምሳሌ ምን የተለየ ነገር አለ? ምክንያቱም ዝናቡ ራሱ ሁለቴ ይመታችኋል።
ዝናብ አዎ፣ ከላይ ሲወርድ ከታች መሬት ላይ አርፎ ሁለት ጊዜ የሚመታንና በጣም ችግር ላይ ነው።
ስለዚህ አንዴ በዚህ መመታት
የምትተኚው ማታ ማታ ስለምትሰሪው ነው አይደል? ምንድን ነው የምትሰሪው?
ዳቦ እሸጣለሁ።
ኧረ ደግሞ ዳቦ ልጅ ላይ ትሸጣል እንዴ?
ቀላል ይሸጣል። እዚህ ሀገር ዳቦ ሌሊቱን ሙሉ ሲቸበቸብ አይደል እንደሚያድረው።
ድንግልና ስንቴ ሰጠሽ?
እንዴ ምን ማለት ነው? ስንቴ ይሰጠሻል ማለት ነው?
አንዴ፣ ሁለቴ፣ ሶስቴ ድንግል።
አይ አልሰጠውም።
አለ ሁሉም ሁሉም አለ።
አዎ።
ስንት ነው እንደ ያለው የሰው ልጅ ድንግልና?
ስንት ነው ያለው?
እንደምታዩት part ኡ ለቅቄላችኋለሁ ተቀብቼ እና ወንዶች ተቀባቡ።
ማንን መብረቅ ልታስመታ ነው የኔ ወንድም? እ? ጭራሽ ብሩሽ ይዘህ መጣ እ? ስራ የለም የኔ ወንድም፣ ስራ የለም ጭራሽ።
ዶሮ ሲያታልሏት አፍሳ ለቀመች አሉ።
እንዴ ቤተሰብ አማን ነው እንዴ? ነው ጠፋሽ እኮ አማን ነሽ? እኔ እስኪ እንሂድ።
አንዴ ጸብ ሰፈሩ ጸብ ተነሳና ማርያምን ጥቁር ዱላቸው እንዲህ flexible ነው፣ ውስጡ ኤሌክትሪክ አለ። አንዴ ጀርባዬን ሲለኝ ዱላውን የቀማሁት መስሎኛል። ሳየው ሰንበር ነው። Wow። አዎ፣ እና አንዴ ደግሞ ጓዴ እንዲህ ወገቡ መታሁት፣ እስኪ ልኝ አሰሩኝ እንዴ አለ ደንዝዞት ማለት ነው።
ጠዋት ተነስቼ በርገሬን ስበላ በርገር የማይበላው 96.4 የሚሆን የኢትዮጵያ ህብረተሰብ ከፊት ለፊቴ ድቅን ይላል። ጃኩዚ ገብቼ ገላዬን እንደፈለግኩ ሆኜ relax እያረኩ ስታሽ በቫዝሊን እያለ የሚታሸው የሀገሬ ህዝብ ፊቴ ድቅን ይልብኛል። አልችልም። አንዳንድ ጊዜ ሶፍት አስቀምጣለሁ እየታሸው ምን ሆንክ ዴቪዬ ምናምን ይላሉ ቆንጆ ቆንጆ አምስት የሚያሹኝ ሴቶች። አይ ምንም የሆነ ነገር ትዝ ብሎኝ ነው ብዬ እምባዬ እዚህ ጋር ጠርዝ ጠርዙ ላይ ትንሽ እምባ እምባ ነገር ይመጣል። በእሷ በሶፍት ጠረግ ጠረግ አድርጌ እንደዚህ ፒዛዬን እንደዚህ ግንጥል እያደረኩ ፒዛ ስበላ ዛሬም ድረስ የኢትዮጵያ እናቶች እንደዚህ ክብ ነገር ላይ እንደዚህ የሆነ ነጭ ነገር ሊጥ ይሉታል እነሱ እንዲህ እያፈሰሱ ሳይ ምን ያህል ወደኋላ እንደቀረን ትዝ እያለኝ የሀገሬ ነገር ያስነባኛል። ወጣቱ ትውልድ ደግሞ ይህንን ነገር ለመቀየር አይፈልግም።
አያላለም ሸበላለም ሸበላለም ለኔ ባለም ላይ እንዳንተ የለም። አያላለም ሸበላለም።
አባ አሁን አንድ ጥያቄ እጠይቃለሁ፣ ትመልሳለህ። አሁን አንተ ጫሜን እኔ ሳሰር ለሰው ስትነግረው በግድ አሳሰረኝ አሳሰርኩት ነው የምትለው? አ
አይደለም።
ኧረ የምሬን ነው።
ጫማዬን አሳሰርኩት።
ጫማውን አሳሰርኩት። አ ውሃ ደግሞ አሁን በግድ ካስጠጣኝ አስጠጣሁት ነው የምትለው? አ አ ውሃውን ደጅ ውሃ አርከፍክፍ ስትለኝ ምንድን ነው ምን አስደረግኩት ነው የምትለው?
ውሃ አስጠጣሁት። አስከፈከፍኩት። አስከፈከፍኩት። ምን ነው?
ምን?
አስከፈከፍኩት።
አስረከፈክ
አስከፈከፍኩት።
እንግዲህ ምንም ማድረግ አይቻልም። ያው እግዚአብሔር ያጽናችሁ።
የኔ ልጅ ቤተሰብ ነህ? አላወቅኩህም።
እኔ ነኝ።
ልጄ አንተ ነህ እንዴ? አላወቅኩህም።
አዎ አደዬ እኔ ነኝ። ተጫውቱ እንግዲህ። እሺ አንተ እንዴ ወደዛ ልቀቅ። ምንድን ነው የአዲስ አበባ ሬስቶራንቶች አለቁብህ? አረ ለምን አንድ TikToker ይዘህ አልመጣህም? በእናትህ በሞቴ እንደው እንዴት እንዴት ነው እንዴት እንዴት ነው ነገሩ? የለቅሶ ቤት ምስር ማንሳት ጀመርክ? አረ ተው ሸገር ተው። አይ ለምን አድራሻውና ዋጋውን ሲሉክ ዝንዬ ለቅሶ ላይ መታችሁ በነፃ ብሉ ለምን አትላቸውም? ወይኔ በጣም ነው የምናመሰግነው። የላኩት ገንዘብ ደርሶናል። በስሙን አልጠራውም እናውቃለን። በሱ TikToker የላኩት ገንዘብ ደርሶናል። አረ ምንም አይደል፣ ያው እግዚአብሔር ያጽናችሁ ብዬ ነው። ምንም አይደል።
ይገርማል ስታይ ከተላ በጎን ያየችኝ አማላጅም ብልክማ።
የአቢተው ከበደ፣ የአሊ ቢራ፣ የቀመር ዩሱፍ፣ የሃጫሉ ሁንዴሳ።
እሺ፣ ደስ ያለ አንድ ዘፈን ነው።
ሰዎች ስለ ፍቅር ይሉኝታል ወይ? ሰዎች ስለ መውደድ ይሉኝታል ወይ? እውነቱን እውነቱን እንወያይ፣ ህመምና ፍቅር ይደበቃል ወይ? ከራበኝ ልብላ ከጠማኝ ልጠጣ፣ ምን ይሉኛል ብዬ እኔ አላውቅም ጣጣ። ታምቆ ቅመሙን በሰላም መገሩ ወጥቶ እንዲለይልኝ ግልጾ መናገሩ። ይሞታል ይሞታል።